የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው ተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በእኔ የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር ባንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የጸነሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባህሪሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ከልጇ ከወዳጇና ከቅዱስ ገብርኤል ጋር ለሐዋርያት እንደተገለጸችላቸው ተነገረ። እነሆ ጌታችን ኢየሱስ ክርስቶስም በአክናፈ ኪሩቤል ተቀምጦ በመካከላቸው ተገለጸ። እናቱ ድንግልም ከእርሱ ጋር ተቀምጣ ነበር። አእላፍ መላእክትም ከበዋት ነበር። የመላእክትም አለቆች ሚካኤልና ገብርኤል በቀኝና በግራው ቆመው ነበር። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም እርቅ ተወጠነ፣ የሰው ግዕዛኑ ይሰጠው ዘንድ እያሉ ያመሰግኑ ነበር። ሐዋርያትም መድኃኒታችንን ባዩት ጊዜ ሰገዱለትና ሰላምታን ሰጣቸው። ቸር አላችሁን አላቸው። መድኃኒታችን ጌታችን ኢየሱስ ክርስቶስም ለባለሟልነት የመረጥሁህ ወዳጄ ዮሐንስ ከኔ ከመንፈስ ቅዱስም ጋር አብ የመከረውን አንዳችም ነገር ካንተ አልሰውርም ብሎ መለሰ። ሰማያዊ አባት የሚወደደው በእናቴ በማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናትን ይሰሩ ዘንድ ነው። ዕጣንን እንዲያሳርጉ ሥጋውን ደሙንም በውስጣቸው በመዓልትም በሌሊትም እንዲያቀርቡ ነው። ጌታችን መድኃኒታችንም ዳግመኛ ሦስቱን ደንጊያዎች አንስቶ ሠራ። ዳግመኛም አባቴ ቦታውን እንደወደደ እኔ አውቃለሁ አለ። ጴጥሮስም ደንጊያውን አንስቶ መድኃኒታችን ባደረገው አምሳል እየዞረ ይሠራ ነበር። ዳግመኛም ደንጊያው እንደ ሰም እየተሳበ እንደ ግንብ እየተገነባ ያለምንም ድካም ለሕንፃው ሥራ ይውል ነበር። ከዚህ በኋላ መድኃኒታችን አምስት የዕንቁ ምሰሶዎች የተሸከሙት የወርቅ ምሰሶ ይምጣ ብሎ አዘዘ። መጥቶም በቤተ መቅደስ መካከል ቆመ። ዳግመኛም የብርና የወርቅ ጻሕል ጽዋ መጡ። ታቦት ሊያገለግሉባቸው የሚገቡ የክህነት ልብሶችም መጡ። ቤተ ክርስቲያን ሁለንተናዋ በሰኔ 20 ቀን ተፈጸመ። ጌታችንም ከዚህ በኋላ ከእናቱ ከማርያም ጋር ወደ ሰማይ በኪሩቤል ክንፎች ላይ ተቀምጦ አረገ። የወንጌል ልጆች ሆይ፣ እንደ ሰም እየለመለሙ ለእናቱ በሦስት ደንጊያዎች ልጇ ወዳጇ ቤተ መቅደስን እንደሠራ እወቁ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
ያደረሰኝ እስከ ዛሬ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ ጌታ በዝማሬ፣ ላመስግንህ ጌታ መብራቴንም ይዤ ባልጠብቅ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። አንዳች እንደሌለኝ ታውቀዋለህ፣ በአንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነው ብዬ አስባለሁ። አምላክ ቸርነትን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ በፍቅር ጎብኝተህ ከሞት አውጣኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ላመስግንህ የኔ ጌታ በዝማሬ። በሰው ልጅ መመካት አቁሜያለሁ፣ ረዳት ያንተ ነህ አውቄያለሁ። አንተ ከጠበከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን፣ አዚሜን አንስተህ አንተል ኢየሱስ ክርስቶስ አምላኬን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ፣ ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግንህ የኔ ጌታ በዝማሬ። ሰላም ለኪ እያለ፣ ሰላም ለኪ እያለ፣ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታን ተመልታ፣ እርጋታን ተመልታ ነገሩን መርምራ የመላኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ይደሰታል እንጂ መንፈሴ በአምላኬ በምስጋና ሳድር ዘውትር ተንበርክኬ። ሐሳቤም ለቅጽበት፣ ሐሳቤም ለቅጽበት ሌላ መች ያስባል፣ ለእኔ ልጅን መውለድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ዝማሬያችን።
ወመንፈስ ቅዱስ አሐዱ አምላክ አሜን። መልአከ ብስራት አክሊሉ ወረሰብ የካቴድራላችን ዋና ጸሐፊ፣ እንደዚሁም አባቶች፣ ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ሁላችንንም በቸርነቱ በምሕረቱ ጠብቆ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ሁላችንም መምህራችን ለዕለቱ የሚገባውን መምህር ዘላለም ለሁላችንም ሊገባን ልንረዳው በምንችለው መልኩ በተገቢው ሁኔታ ሰፋ ያለ ሰዓት ወስደው በሚገባ አስተምረውናል። እንግዲህ እኛ ሁላችንም ያልሰማንበት ጊዜ ያላዳመጥንበት ጊዜ የለም። ነገር ግን ያልሰራንበት ጊዜ ስለሚኖር ሁላችንም እየሰማን መሄድ እያዳመጥን መሄድ ብቻ ሳይሆን የሰማነውን ያዳመጥነውን ወደ ስራ ልንቀይረው ይገባል ማለት ነው። የሆነ ሆኖ ሰው ንስሐ ለመግባትም የተሻለ ስራ ለመስራትም ቀዳሚው ተግባር መምጣትና መስማት ማዳመጥ ስለሆነ ዋናውን ስራ በእውነቱ እየሰራችሁ ነው ማለት ነው። ስለዚህ ንስሐ ለመግባትም ፍጹም እግዚአብሔር የሚወደውን ስራ ለመስራትም የሰማነውንና ያዳመጥነውም ወደ ተግባር ለመቀየርም የሚቀድመው መምጣት ነው። ተነስቶ ካሉበት ቦታ ተነስተን ስንመጣ የእግዚአብሔርን ቃል እንስማ ብለን ነው። ስለዚህ የምንችለውን ሁሉ ነገር እሱን ለመተው እግዚአብሔር የማይወደውን ተግባር አቅማችን የሚችለውን ሰው እየወደቀ እየተነሳ ዛሬ ደግሞ ያስቸገረንን ዕለት በዕለት ወደ ቤቱ ስንመጣ የእግዚአብሔርን ቤት ተገኝተን በሰማን ቁጥር በየቀኑ ለውጥ የምናመጣበት ስለሆነ መንፈሳዊ እድገትም እንደዚህ ነው ማለት ነው። መንፈሳዊ እድገት በአንድ ጊዜ ጠቅልለን ሁላችንም ንስሐ ገብተን ዓለም የሚባል ነገር እርግፍ አድርገን የምንተውበት ሳይሆን ሁላችንም በጎ ስራ ለመስራት የተሻለ እድገት እያመጣን ለውጥ እያመጣን ሁላችንም እየጠነከርን የምንጓዝበት ስለሆነ መምጣቱ ትልቅ ዋጋ አለው ማለት ነውና ዛሬ ይቺ ቀን ይቺ ሰዓት የእግዚአብሔር ሰዓት ነው ብለን የእግዚአብሔርን ለእግዚአብሔር መስጠት ማለት ይሄ ነው ማለት ነውና ሁላችንም አዘወትረን መምጣታችንን ሳናቋርጥ ይበልጥ አጠናክረን ተደራጅተን በዚህ እየተሰባሰብን ልንመማር ይገባል። እንግዲህ መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። ጋብቻቸውን በዚህ በሕግና በስርዓት የፈጸሙትንም እግዚአብሔር አምላካችን እንደ መጀመሪያ ያለ ቀላል ዘዴ አጭር ስልት የለምና መጨረሻቸውን እግዚአብሔር ያሳምርልን። ሁላችንንም በቸርነቱ በምሕረቱ ይጠብቀን። እንግዲህ ፊት ለፊታችን የምናያቸውን መምህር ቀሲስ ግርማ የካቴድራላችን ስብከተ ወንጌል ኃላፊ ናቸው። በሚገባ የአባ ፍቀረን በጥሩ ሁኔታ ገልጠውልናል። እንግዲህ የእግዚአብሔር ስራ ይህንን ይመስላል። እንደየተሰጠው ጸጋ እንደየችሎታው ነው ሁሉም አገልግሎት የሚሰጠውና ጉዟቸው እንግዲህ ያማረ የሰመረ የተቃና ሆኖ መጨረሻቸው እንዲያምርልን የአምላካችን መልካም ፈቃድ ይሁንልን ማለት ነው። እንግዲህ እግዚአብሔር አገልግሎታችንን ይባርክልን፣ ይቀድስልን። ቅድስት ሀገራችንን ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችንን ይጠብቅልን። ሁላችንንም በዚህ እንደተሰባሰብን በሰላም በአንድነት በፍቅር በየጊዜው እንዲሰበስበን የአምላካችን መልካም ፈቃድ ይሁንልን። ከሊቀ መላእክት ቅዱስ ሚካኤል ረድኤት በረከት ያሳትፈን። የታመሙ ወገኖቻችንን ይፈውስልን፣ ሕፃናቱን ያሳድግልን። ሰላማችሁ ሁሉ የበዛ ይሁን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንዲሆን እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ድረስ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታት፣ ለመኳንንት፣ ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ፣ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋዊ ሕግና ሥርዓት አሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ብሎ በሚመጣው ይጠብቃችሁ። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። አውቀን በስህተት ሳናውቅ በድፍረት የሠራነውን ሁሉ ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ በአግብርቲሁ በሰላም። ስርየተ ይኩነነ ዘተመጠውነ ሥጋከ ወደመከ። አብሐነ እምገጸ ነኪር ኩሎ ኃይሎ ለጸላኢ። በረከተ እዴከ ቅድስት እንተ ምልእተ ምሕረት ኪያከ ንሴፎ ኩልነ ውስተ ኩሉ ምግባረ እኩይ አግሕሠነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ። በሰላም ግቡ